እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ፕሬዚዳንት ፑቲን የምዕራባውያን ወታደሮች በዩክሬን ውስጥ የሚሰማሩ ከሆነ የጥቃት ኢላማ እንደሚደረጉ አስጠነቀቁም። ከ26 የሚበልጡ የአውሮፓ ሀገራት ጦር አዋጥተው ወደ ዩክሬን ለማስገባት በዝግጅት ላይ መሆናቸውን ተከትሎ ነው ፑቲን ይህንን ማስጠንቀቂያ ያሰሙት። የእስራኤል ጦር ሐማስ ለሽብር ተግባሩ እንደ ማዘዣነት ሲጠቀምበት የነበረን መሰረተ ልማት በጋዛ ከተማ መምታት መጀመሩን አስታወቀም። እስራኤል በጋዛ የገሃነም ደጆች አሁን ተከፍተዋል ብላለች። እነዚህ ደጆችም ሐማስን ይዘው ካላጠናቀቁ ዝግ እንደማይሆኑም ይፋ አድርጋለች። ጦሩ የጋዛ ከተማ 40 በመቶውን በቀለበት ውስጥ ያስገባ መሆኑን ገልጾ በመጪዎቹ ቀናት ውስጥም ይዞታውን እያሰፋ እንደሚቀጥል አስታውቋል። የሊባኖሱን ሄዝቦላህን ትጥቅ አስፈታለሁ ብሎ ቃል የገባው የሊባኖስ ጦር አፈጻጸሙ በእስራኤል ሁኔታ ላይ ይወሰናል አለም። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ፕሬዚዳንት ፑቲን የምዕራባውያን ወታደሮች በዩክሬን ውስጥ የሚሰማሩ ከሆነ የጥቃት ኢላማ እንደሚደረጉ አስጠነቀቁ። ፕሬዚዳንት ማክሮን ከ26 በላይ የአውሮፓ የዩክሬን አጋር አገራት ለዩክሬን የደህንነት ዋስትና ለመስጠት ጦራቸውን ለማሰማራት ቃል መግባታቸውን ተናግረዋል። ፑቲን ምዕራባውያን በዩክሬን ተኩስ አቁም ስምምነት ከተደረሰ በኋላ የደህንነት ዋስትና በማለት ወታደሮቻቸውን በዩክሬን ለማሰማራት መወሰናቸውን በተመለከተ ያቀረቡትን እቅድ ውድቅ አድርገዋል። ማክሮን የትኞቹ አገሮች ወታደሮቻቸውን ለማዋጣት ቃል እንደገቡ በዝርዝር ባይናገሩም ይህንን ለማድረግ መሰናዳታቸውን ግን ይፋ አድርገዋል። ፑቲን ይህንን የዩክሬን ወዳጅ አገራት ውሳኔን ውድቅ ካደረጉ በኋላም የትኛውም ዩክሬን ውስጥ የሚሰማራ የምዕራባውያን ወታደሮች ኢላማ ከመሆን እንደማይድኑ ነው በይፋ የተናገሩት። ፑቲን ትላንት የዩክሬኑን ፕሬዝዳንት ዘለንስኪን ለማግኘት ዝግጁ መሆናቸውን አስታውቀው ነገር ግን መገናኘቱ አስፈላጊ መስሎ አይታየኝም ብለዋል። ምክንያታቸውን ሲያስቀምጡም በወሳኝ ጉዳዮች ላይ በዩክሬን በኩል አሁንም ከስምምነት ላይ ለመድረስ አዳጋች መሆኑን በማንሳት ነው። የፑቲን ቃል አቀባይ ዲሚትሪ ፔስኮቭ ትራምፕ ያደረጉትን ጥረት ሲያወድሱ፣ በአንጻሩ ደግሞ የአውሮፓ ሀገራት ጥረት አሳፋሪ ነው ብለዋል። በዩናይትድ ኪንግደም እና በፈረንሳይ የሚመራ የፍቃደኞች ጥምረት የተባለው ቡድን ለዩክሬን የደህንነት ዋስትና ለመስጠት ፍላጎት እንዳለው ከአላስካው ንግግር ወዲህ ጀምሮ በመግለጽ ላይ ነው። ይህ ጥምረት ማንኛውንም አዲስ የጥቃት መከላከል እንጂ በሩሲያ ላይ ጦር የማወጅ ዓላማ እንደሌለው በመግለጽም ላይ ነው። ፑቲን የዚህን የጥምረቱን ሀገራት ወታደሮች ነው በዩክሬን ውስጥ ካየን ጥቃት ከማድረስ አንቆጠብም ያሉት። የሊባኖሱን ሄዝቦላህን ትጥቅ አስፈታለሁ ብሎ ቃል የገባው የሊባኖስ ጦር አፈጻጸሙ በእስራኤል ሁኔታ ላይ ይወሰናል ብሏል። የሊባኖስ ጦር ሄዝቦላህ ትጥቁን እንዲፈታ የማደርገው እስራኤል በህዳር የፈረመችውን የተኩስ አቁም ስምምነት ሙሉ በሙሉ ተግባራዊ ስታደርገው ነው ብሏል። የሊባኖስ መንግስት ባለፈው ወር ሄዝቦላህን ትጥቅ እንዲያስፈታ በአሜሪካ በኩል የቀረበለትን ምክረ ሀሳብ እንደተቀበለ ከገለጸ በኋላ ከቡድኑ ከፍተኛ ተቃውሞ ደርሶበት ነበር። ነገር ግን የኩዌቱ የሲቪል አስተዳደር ከምዕራባውያን ማግኘት የሚፈልገውን ገንዘብ ለማግኘት ሲል የግድ ይህንን ማድረግ እንደፈለገ በተንታኞች በኩል ሲገለጽ ቆይቷል። በዚህ ሰዓት ቡድኑ በውስጥም በውጭም ትጥቁን እንዲፈታ ጫና እየተደረገበት ይገኛል። ነገር ግን ሄዝቦላህ እስራኤል በኃይል ከያዘቻቸው ስልታዊ ቦታዎች ለቃ እስካልወጣች ድረስ ትጥቁን እንደማይፈታ አሁንም በመግለጽ ላይ ይገኛል። ነገሮች እንዲህ ባለ ሁኔታ ባሉበት ሰዓት ረቡዕ ዕለት በደቡባዊ ሊባኖስ ክፍል እስራኤል በፈጸመችው የአየር ጥቃት አራት ሰዎች መገደላቸውን ሮይተርስ ዘግቧል። ይህ ሁኔታም ቡድኑ ትጥቁን አልፈታም ብሎ የሚቀጥል ከሆነም ጥቃቶች እንደሚቀጥሉ መልእክት ለማስተላለፍ እንደሆነም ተመላክቷል። ባለፈው ወር የኢራን ከፍተኛ ባለስልጣናት ቤይሩት ቡድኑን ትጥቅ ለማስፈታት የምታደርገውን እንቅስቃሴ መተቸታቸውም ይታወሳል።
የእስራኤል ጦር ሐማስ ለሽብር ተግባሩ እንደ ማዘዣነት ሲጠቀምበት የነበረን መሰረተ ልማት በጋዛ ከተማ መምታት መጀመሩን ይፋ አደረገ። በምዕራብ የጋዛ ከተማ የሚገኘውን የአልሙሽታ ህንፃ በእስራኤል ጥቃት መውደሙን የሚያሳይ ቪዲዮ ታይምስ ኦፍ ኢዝራኤል የተሰኘው ሚዲያ አጋርቷል። ነዋሪዎች ከስፍራው ለቀው እንዲወጡ ከተጠየቁ ከግማሽ ሰዓት በኋላ ከዚህ ህንፃ ጭስ ሲወጣ ታይቷል። ሐማስ የጋዛ ንጹሐንን እንደ ሽፋን በመጠቀም ይከሰሳል። መከላከያ ሚኒስትሩ እስራኤል ካትዝ አሁን የገሃነም በሮች ሁሉ ተከፍቷል፣ ሐማስ እስካልጠፋ አሊያም ጦርነቱን ለመቋጨት በእስራኤል በኩል የቀረበለትን ቅድመ ሁኔታ ለማሟላት እስካልተስማማ ድረስ እኒህ በሮች አይዘጉም ብለዋል። እስራኤል ቅድመ ሁኔታ የምትለው ሁሉም ታጋቾቿን ማስለቀቅና ቡድኑ ትጥቁን እንዲፈታ ማድረግ የሚለውን ነው። ይህንን ለማድረግ ሐማስ ካልፈቀደ ግን መጥፋትን ምርጫው አድርጓል ማለት ነው ብለዋል መከላከያ ሚኒስትሩ እስራኤል ካትዝ በኤክስ ገጻቸው። የእስራኤል ጦር አርብ ዕለት እንዳስታወቀው በጋዛ ከተማ በመጪዎቹ ቀናት በሐማስ መሰረተ ልማቶች ላይ በርካታ ጥቃት እንደሚፈጸም ተናግሯል። የቡድኑ መሰረተ ልማቶች ተብለው ከተለዩት ውስጥም የካሜራና የቅኝት ማዕከላት፣ የስናይፐርና የጸረ ታንክ ማስወንጨፊያ ስፍራዎች፣ የማዘዣ ቦታዎችና የምድር ውስጥ ስፍራዎች እንደሚገኙበት ተነግሯል። የሐማስ ባለስልጣናት እስራኤል በጋዛ ከተማ ውስጥና አካባቢ በፈጸመችው ከባድ የአየር ጥቃት 19 ፍልስጤማውያን መገደላቸውን ገልጸዋል ሲል ታይምስ ኦፍ ኢዝራኤል ዘግቧል። የእስራኤል ቃል አቀባይ ሐሙስ ዕለት እንደተናገሩት የእስራኤል ኃይል በዚህ ሰዓት 40% የሚሆነውን የጋዛ ከተማን ተቆጣጥሯል። በመጪዎቹ ቀናትም ይዞታውን እያሰፋ ሙሉ በሙሉ ለመቆጣጠር እንደሚገሰግስ ተናግሯል። በተያያዘ መረጃ የእስራኤል ጦር የሐማስ የገንዘብ ሰው ሲል የጠራው ግለሰብ መገደሉን ትላንት አርብ አስታውቋል። የቡድኑን ፋይናንስ ይቆጣጠር ነበር የተባለው ኑር አልዲን ዳባጋሽ በሚሊዮን ዶላሮች የሚቆጠሩ ገንዘቦችን በማሰባሰብና ለቡድኑ በማስተላለፍ ሲሰራ የቆየ ነበርም ብሏል የእስራኤል ጦር። ኤልፋሽር የተሰኘች ከተማን በከበባ ውስጥ ያስገባው የሱዳን ፈጥኖ ደራሽ ኃይል በሰብአዊነት ላይ በሚፈጸም ወንጀል ክስ ቀርቦበታል። ፈጥኖ ደራሽ ኃይሉ በዳርፉር የምትገኘዋን ኤልፋሽር ከተማን ከበባ ውስጥ በማስገባት በሰብአዊነት ላይ ወንጀል ፈጽሟል ሲል የመንግስታቱ ድርጅት መርማሪዎች አስታውቋል። ፈጥኖ ደራሽ ኃይሉ ከበባ ውስጥ ባስገባት ከተማ ውስጥ ግድያ፣ ማሰቃየት፣ ባርነት፣ መድፈርና ማፈናቀል በመፈጸም የሰብአዊነት ጥቃት እያደረሰ እንደሆነ የድርጅቱ የምርመራ ሪፖርት አመላክቷል። ሪፖርቱ በተጨማሪም በፈጥኖ ደራሽ ኃይሉና በሱዳን ጦር ተፈጽሟል የተባሉ የጦር ወንጀሎችን ሰፋ ያለ ማስረጃዎችን ጠቅሶ አካቷል። ሁለቱም ተፋላሚ ወገኖች በደም አፋሳሹ የሱዳን ጦርነት ምንም አይነት የጦር ወንጀል አልፈጸምንም ሲሉ ከዚህ ቀደም ማስተባበላቸው ይታወሳል። ተፋላሚዎቹ ሰላማዊ ዜጎችን በተለያዩ መንገዶችና ሆን ብለው ስልታዊ ጥቃት አድርሰዋል ሲል ቢቢሲ ዘግቧል። ሁለቱም ወገኖች ሆን ብለው በሰላማዊ ዜጎች ላይ ጥቃቶች፣ የዘፈቀደ ግድያ፣ እስራት፣ ስቃይ፣ በማረሚያ ቤቶች ውስጥ ምግብና ሕክምና መከልከልን ጨምሮ ኢሰብአዊነት ድርጊቶችን ፈጽመዋል ተብሏል። በተለይም የሱዳን ፈጥኖ ደራሽ ኃይል በከበባ ውስጥ ባስገባት ኤልፋሽር ረሃብን እንደ ጦር መሳሪያ በመጠቀም አንድን ሕዝብ የማጥፋት ወንጀል እየፈጸመ እንደሆነ ተነግሯል። ፈጥኖ ደራሽ ኃይሉ በሚያዝያ ወር በኤልፋሽር አቅራቢያ የሚገኘውን የዘምዘም የተፈናቃዮችን ካምፕ በመውረር በ10 ሺዎች የሚቆጠሩ ተፈናቃዮችን ከመጠለያቸው እንዲወጡ አስገድዷቸውም ነበር። በዳርፉር ግዛት የምትገኘው የኤልፋሽር ከተማ ከአንድ ዓመት በላይ በከበባ ውስጥ የምትገኝም ናት። ጦሩና ፈጥኖ ደራሽ ኃይሉ ከ2 ዓመት በላይ በዘለቀ ደም አፋሳሽ ጦርነት ላይ ይገኛሉ። በዚህ ጦርነት በ10 ሺዎች የሚቆጠሩ ሲገደሉ 12 ሚሊዮን የሚሆኑት ደግሞ ከቀያቸው ተፈናቅለዋል። ከ4.5 ሚሊዮን የሚበልጡት ደግሞ ወደ ጎረቤት ሀገራት ተሰደዋል።
እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ ሜድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ።
ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው፣ የታምሩ ዘገየ እውነተኛ ታሪክ ይግዙ።